ጠፋልን ሀገራችን። ልምዓቱ እንዴት ነው? ልምዓት፣ ስለ ልምዓት የምታወራው? አንተ የምትኖርበት የሀገር መጥተህ መንግስት የሆንክለት አገርም በማን ነው የተሰራ? በማን ነው አገር ለመሆን የቻለው? አዲስ አበባ ያለ ህንፃ፣ በትግራይ ሀገር ያለ ህንፃ ማን የሰራው ነው? ኃይለ ስላሴ አይደለም። መንግስቱ ኃይለ ማርያም አይደለም። መለስ ዜናዊ ሲመጣ የትግራይ ህዝብ መንግስት ሲሆን ምን አረገ? በሀገርም ህንፃ የሰራውን ታፈርሰዋለህ አንተ። አንተ ሰካራም ሌባ ሰይጣን የሆንክ ሰው እንደመጣህ በጣም እንኳን መጣህ። ለምን እኔም ተነሳሁኝ። ድሮ ኢሳያስ እል ነበር። ኢሳያስ አትንኩልኝ እል ነበር። እንደ ድሮ እንደ ሌሎች አይደለሁም፣ ግን እንደ መንግስት አምኜበት የሚሄድ የነበርኩ መንግስት ነው። አሁን ደግሞ አንተ አይሆንልህም። አንተና ኢሳያስማ ድሮ ነው በእናንተ አስተሳሰብ እንዴ ለኤርትራ ህዝብ አጥፍተህ፣ ለትግራይ ህዝብ አጥፍተህ ምን ልትሆን ነበር መንግስት? ኣንታ የንጠርኩኻ እንዴ ስኻስ ዋላ ካልእኻ መጺኻኒ። ሕጂ ግን እዚኣ ሕጽር ዝበለት መልእኽቲ ላንተ ለመላክ ነው የመጣሁኝ እንደ ህዝቤ። ለምን አታፍርም እንዴ ትንሽ? በኢሳያስ አይደለም የመጣችው ኤርትራ፣ በህዝብ ኤርትራ፣ የኤርትራ ህዝብ ነው ያመጣት ከልጅዋ ጋራ። እናቴ የኤርትራ እናት ልጅዋን የሰጠች ናት። ሀገሬን ኤርትራ አገር አለችኝ ለማለት ያስበቃችኝ። ኢሳያስ ምን ያደርግ ነበር? ይሸረሙጥ ነበር። ኢሳያስ ምን ያደርግ ነበር? ሲያብድ ነበር። አሁን ደግሞ አንተ አይሆንልህም። ከሰይጣንም እታገልሃለሁ። የኤርትራ ህዝብ ነቅተዋል። አሁን አንተ ንፍጣም፣ አንተ ግን የማትረባ ሰው በትግርኛ መጥተህ መጥተህ ንዕቀትን የዘረጋኸው ለማን የሚያነቃህ መሰለህ? ተኝቶ ያለው ኤርትራዊ። ያ ተኝቶ ያለ አንበሳ ሲነሳ ደግሞ አትችለውም። እኛ ተነስተናል ኦልሬዲ። አንተ ባለጌ፣ ማን ያስመጣልህ ሀገር ነው አገሬ ልትወር የምትመጣ? አይሆንልህም ጭራሽ። መድኃኔ ዓለም አለ። በመድኃኔ ዓለም ጌታ አይሆንልህም። አንተ ንፍጣም ባለጌ፣ በምንድን ነው የወሰድከው ዶክተርነቱ? አንድ ሰው ዶክተር ሲመረቅ ዋሽቶ እንዳይናገር፣ በውሸት ነገር እንዳይመሰክር፣ በእውነት እንዲሰራ ነው ምሎ ዲፕሎም የሚወስደው። አንተ ግን የማን ዶክተር ነህ? አንተ የውሸት ዶክተር፣ ከሽካሻ፣ የኢሳያስ አፈወርቅ ሚስት ነህ አንተ። ለምን መሰለህ? አንድ መንግስት ባገሩ ኮርቶ ነው ቁጭ ብለው። አንተ ግን አስመራ አዲስ አበባ፣ አስመራ አዲስ አበባ፣ እናትህን ትበዳ፣ ኢሳያስ ሊበዳህ ነው የምትሄደው ወደ አስመራ። ህዝቢ ኤርትራ የት አለ? ጠየቅካ? አልጠየቅክም። በትግራይ፣ በሊቢያ፣ በአዲስ አበባ ሸግረውን ጨንቆትን ምን ያደርጋል? አገሩን ጥሎ ወጣ። እንዴት ብለህ ነው ኢዮቤልዩ የሰጠህ ለአንተ? ኢዮቤልዩ የተሰጠሁ ደግሞ ይወሰዳል። ታያለህ። ነጮቹ ቢያውቁ ነው ኑሮ አገራችን እንዴት ሆናለች። አስመራ የምትባል ሀገር።